አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ሰላም እያሉ ሰላማችሁ ብዝት ይበል በያላችሁበት። ለቤቴ አዲስ የሆናችሁ subscribe፣ like አትርሱ። ነባር የነበራችሁ ደግሞ ከልብ አመሰግናለሁ። እንደምታበረታቱኝ አውቃለሁኝና like share አድርጉልኝ ማለት ነው። እንግዲህ ዛሬ የመጣንበት በጣም የሚያሳዝንና ልብ የሚሰብር ነው። እንግዲህ እኛ ስደት ላይ ለቤተሰብ ብለን ነው የምንኖረው። ልጅ ያላቸውም ለልጅ ብለን እንኖራለን። 10 አመት 15 አመት ግን መጨረሻችን ምንድን ነው? በሽታ ነው የምንሰርቀው። ድካም፣ በሽታ በሽታ የመጣ ጊዜ ግን እኛ ከእጃችን ምንም ነገር የለንም። ተከየሉ እና ምን ልላችሁ ፈልጌ ነው እንግዲህ ፋጡማ የምትባለዋ ልጅ በቲክቶክም ታቋታላችሁ፣ በዩቱብም ታቋታላችሁ። ዩቱብም አላት ቲክቶክም አላት ማለት ነው። እና በፊት ስብሓናላ ድምጿ ብዙም አይሰማም ነበረ እንደምታያት ማለት ነው። ብታወራ ምን ብትልም ግን የሆነ ድምጿ ያዝ ያደርጋት ነበረ። ሁሉ ሰው ይጠይቃት ነበረ። ምንድነው ድምፅሽ አያምርም ምናምን እንደዚህ ይሏታል። ግን የተያዘ ነው የሚያውቀው በሽታውን ማለት ነው። እሷ ግና ምስኪንዬ እንደምታያት ዛሬ በሽታዋን ይፋ አድርጋለች ማለት ነው። ያው የጉሮሮ ካንሰር ነው ተብያለሁኝ። አራተኛ ደረጃ ማለት እንግዲህ የመጨረሻው ደረጃ ላይ ነው የደረሰችው ማለት ነው። እና ያው እሷ የምትለው ምንድን ነው ስበቡ መጀመሪያ ላይ በልጅነቴ ስጋ ስበላ አጥንት ጉሮሮዬን ወግቶኝ ነበር ነው የምትለው። አጥንት ጉሮሮዬን ወግቶኝ ለስንት ቀን ለስንት ጊዜ ታምሜ ነበር አለች። ግን ያም ቢሆን ድምፄን ቀይሮኝ ነበር አለች። ድምፄን ቀይሮኝ ግን ድምፄ በጣም ትንሽ ነው የቀየረኝ አለች። ግን ያ ነገር አያችሁ እየቆየ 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 ያው እድሜዋ ሲሄድ እየቆየ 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 ግን አያችሁ አይደለም ዛሬ ስብሓንላህ እዚህ ደረጃ ደረሰች ማለት ነው። እና ብዙ ሐኪም ቤት ወስደውኛል ሰዎች አለች። ብዙ ሐኪም ቤት ሄጃለሁ፣ ግን ዛሬ የመጨረሻው ደረጃ ላይ ደርሰሻል። ከዚህ በኋላ አንቺ በጉሮሮሽ እንትን እየገባብሽ በዚህ በሆድሽ ነው ምግብ የምትወስጂው ብለዋሉኝ። እና ከዚህ በኋላ ተስፋ የለኝም፣ የመኖር ተስፋ የለኝም እና ቢያንስ እንኳን ለልጆቼ ሄጄ ያለኝን ነገር የተወሰነ እርዱኝና ከልጆቼ ጋርም ቤትም የለኝም የተወሰነች ነገር ቤትም ሆነች ምንም ላድርግና ከልጆቼ ላይ እስካለኝ ኑሮዬ ልኖር ነው የምትለው ማለት ነው። በጣም ታሳዝናለች። በጣም ልብ ነው የሚሰብረው። እና የ16 ዓመት ልጅ አለኝ አለች። የ16 ዓመት ልጅ ወደ አረብ ሀገር መምጣት ፈልጎ ነበር አለች። እኔን ሊያግዘኝ አለች። እንግዲህ አስባችኋል። እንግዲህ አሁን እሷ ግን በቃ ተስፋ የለኝም ከዚህ በኋላ የመኖር ተስፋዬን አጨልሞብኛል ነው የምትለው ዶክተሩ ማለት ነው። ከዚህ በኋላ አንቺ ተስፋ የለሽም፣ አራተኛ የመጨረሻ ደረጃ ላይ ደርሰሻል፣ ቦታውን ይዞታል፣ ሁሉንም ቦታ የጉሮሮሽን ቦታውን ይዞታል ነው የሚላት ማለት ነው። እና እሷ ደግሞ በምውጥ ሰዓትና በምናገር ሰዓት ያመኛል ነው የምትለው። ሁለተኛ ጆሮዬን፣ ቀኝ ጆሮዬን ያመኛል ነው የምትለው፣ ጋንጃዬን። እና እሷ አሁን ምንድነው ዶክተሩ ከዚህ በኋላ ተስፋ የለሽም ስላላት እሷ በቃ ተስፋ ቆረጠች። የኔ እህት ማለት ነው። በአላህ ተስፋ አትቁረጪ። ኢንሻአላህ ዶክተር ካላህ በታች ነው። ትልቁ ዋናው ካላህ ነው ተስፋ። ኢንሻአላህ አላህ ደግሞ እኮ ሽፋ ሊያደርግልሽ ይችላል ማለት ነው። ስለዚህ አብሽሪ፣ ባላህ ተስፋ አትቁረጪ፣ አላህ አፊያ ያድርግሽ ነው የምለው። በጣም አዝኛለሁኝ ስትናገር፣ አሁን እንኳን መናገር እንኳን እስኪያቅታት ማለት ነው። ጉሮሮ ጭራሹን ድምጿ አይሰማም። ለምን አሁን ድምጿ የባስ እንደገና የተዘጋበት ምክንያት ከመደንገጡም እንደገና ደግሞ በሽታውም ስለተባባሰባት፣ ሁለተኛ ደግሞ ይሄ አለብሽ የመጨረሻው ላይ ደርሰሻል ስትባል እንግዲህ አስባችኋለኝ። በጣም ታሳዝናለች። እንግዲህ መቼም ባላህ ተስፋ አይቆረጥም። እኛ የምንለው እንግዲህ ዱዓ የምናደርግልሽ አላህ አፊያ እንዲያደርግሽ፣ አላህ ጨርሶ እንዲምርሽ። ሁላችንም ስደት ነን። ሁላችንም እኛ ውስጣችን ላይ ምን እንዳለብን አናቅም። በሽታችን ምን እንደሆነ አናቅም። ወላሂ ነው የምላችሁ። አረብ ቤት ይኸው እንወጣለን፣ እንሄዳለን፣ እንወርዳለን፣ እንሰቀላለን፣ እንሰራለን። ብቻ ግን እኛ የምናየው በአሁኑ ሰዓት ምንድነው? ቁመን መሄዳችንን ብቻ ነው የምናየው። ወላሂ በጣም ነው የምታሳዝነው። እኛው ቁመን መሄዳችንን ብቻ ነው የምናየው እንጂ ምንድነው በሽታችን ብለን ምንም ያየነው ነገር የለም። ግን ሲደክመንና ሲያቅተን ነው የምናውቀው። በቃ ሲደክመንና ስንወድቅ ነው በሽታችንን የምናውቀው።
ሁሌም ለቤተሰብ ብለን ነው የምንኖረው። ሁሌም ለልጆቻችን ብለን ነው የምንኖረው ማለት ነው። እና በጣም ታሳዝናለች። በጣም አንጀት ነው የምትበላው። እና ሁላችሁም በዱዓ በርቱ፣ ዱዓ አድርጉላት። አላህ አፊዋን እንዲመልስላት፣ አላህ ደግሞ ሽፋ እንዲያደርግላት ማለት ነው። ጉሮሮዋን እዚህን ታህል ከሐኪም እሷ ግን በቃ እንደዚህ ሁኜ በአዲስ አበባ ገብቼ መታከም እችል ነበራለች። ግን እንደዚህ ሁኜ መኖር አልችልም ነው እሷ የምትለው። በቃ በጉሮሮሽ እንደዚህ ይገባል፣ በዚህ በሆድሽ፣ በዚህ በጎንሽ እንደዚህ ቱቦ ገብቶ ነው የምትበይው የምትጠጪው እንጂ በጉሮሮሽ መብላት መጠጣት አትችይም፣ ቦታውን ይዞሻል ነው የሚለኝ ነው የምትለው። ይሄን ከማድረጌ በፊት ከቤተሰቦቼ ጋር ያለውን ኑሮዬን ልኑር፣ አላህ ነይ እስኪለኝ ድረስ፣ አላህ እስኪወስደኝ ድረስ ልኑር። ወላሂ አንጀቴን ነው የበላችኝ በጣም ማለት ነው። ለምን እኛስ ነገ ምንድን ነው የሚገጥመን? የእኛስ መጨረሻችን ምንድን ነው? በቃ ይሄ ነው እንዴ ለኛ የስደት ትርፋችን ይሄ ነው እንዴ? ድካም ብቻ ወላሂ ነው የምላችሁ። ሀብት ቢሞላ ቢተርፍ ቢኖር ምንም ፋይዳ የለውም። ትልቁ ነገር ግን እኛ ደህና ሁነን ጤናችን፣ እኛ ግን ከአረቦች ቤት አሁን ሁላችንም ማንም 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 ስደት ላይ ያለ ማንም ጤነኛ የለም። ወላሂ ነው የምላችሁ። በምግብ ተጎድተን እረፍት የለን፣ እንቅልፍ የለን፣ ሀሳብ፣ ጭንቀት፣ የዛ ሁሉ በሽታ የሚያመጣብንን አስባችኋል? ግን መጨረሻ ላይ እኳ በቃ የሚያስታምመን የለም። ያ ረቢ አላህ፣ ያ ረቢ ፋጡማዬ አላህ አፊያ ያድርግሽ። አላህ በሽታሽን አላህ ሽፋ ያድርግልሽ። ኢንሻአላህ ሁላችሁም በዱዓ በርቱ፣ ዱዓ አድርጉላት። አላህ አፊያ አድርጓትኝ። በአላህ ደግሞ ተስፋ የማትቆርጥ አላህ ያድርጋት። እሱ አሁን ግን በቃ ልሞት ነው፣ በቃ ለሻሃዳ አብቅቶኛል፣ አላህን የምማጸንበት ጊዜ ሰጦኛል ስትል አስባችኋል? የሰው ልጅ በዱንያ ላይ ተቀምጦ እንዴት ተስፋ እንቆርጣለን? ታመምን ብለን እኮ ተስፋ መቁረጥ የለብንም። እሷ ግን በቃ ዶክተር የመጨረሻው ደረጃ ላይ ደርሰሻል ስላላት ብቻ ግን በቃ እኔ እንጃ ምን እንደምን ብቻ አላቅም። አብሽሪ፣ እድሜሽን የያዘው አላህ ነው። አፊያ የሚያደርግሽ እሱ ነው። በአላህ ተመኪ። ብዙን ጊዜ እኮ ዶክተሮች ማለት ነው ተስፋ ያስቆርጣሉ። አታለው እንኳን አይደለም እንደዚህ ካንሰር፣ የጉሮሮ ካንሰር አራተኛ ደረጃ ደርሰሻል ብለው ቀርቶ ምን እንደሚሉ ታውቃላችሁ? በመውለድ እንኳን የመውለድ አንቺ አትወልጅም፣ አንቺ ባመልያ ነው የምትወልጅ የሚሏቸው በጠቢብ ነው የሚወልዱት። አንቺን ማገላገል አንችልም የሚሉት ግን ቤት ተገላገላለች። የሚገርማችሁ ወረቀት ጽፈው እኛም አንቺን ማገላገል አንችልም ሲሉ እሷ ግና እቤት ትወልዳለች ማለት ነው። እና አንዳንዴ በዶክተር ተስፋ አትቆርጪ ፋጡማዬ። ኢንሻአላህ አላህ ሽፋ ያደርግልሽ፣ አላህ አፊያ ያደርግልሽ። አላህ ደግሞ ከልጆችሽ ጋር ረዥም እድሜ አላህ ይስጥሽ ነው የምለው ማለት ነው። ወላሂ በጣም ልቤን የሰበረኝ ማለት ነው። በጣም በጣም ከሚገባው በላይ ማለት ነው። ሀቢበቲ አላህ አፊያ ያድርግሽ። አላህ አፊያሽን ይመልስልሽ። አላህ እንባሽን ደግሞ አላህ ያብስልሽ። አላህ ሽፋ ያደርግልሽ ነው የምለው። ወላሂ በጣም አዝኛለሁ። ልብ ይሰብራል ማለት ነው። ብቻ ግን ሁላችሁም በዱዓ አትርሷት። ያው እንግዲህ እሷ በቃ ያው ትኬት ቆርጣ ልትሄድ ነው። እያያችሁ ነው በሚዲያ ላይ መሻአላህ እየተረባረቡላት ነው። በሚዲያ ብዙዎች መሻአላህ እየረዷት ነው። እንግዲህ ደግሞ ልክ እንደዚህ ደግሞ ሰው እንደተረባረበላት እንደረዳት ደግሞ አላህ ደግሞ እንደዚህ ያግዛት። አላህ ደግሞ አፊያዋን ይመልስላት። ሀቢበቲ ለልጆቿ ያቆያት ብዬ ነው የምለው ማለት ነው። ለምን 10 አመት ሙሉ ስደት ተንገላታ በሽታ ይዞ ቤተሰብ ላይ መውደቅ በጣም ከባድ ነው። ወላሂ እኔ በጣም የምፈራው ነገር ይሄን ነው የሚገርማችሁ ማለት ነው። ወላሂ ብቻ ግን እንግዲህ አላህ ኸይሩን ይሻልን፣ አላህ ያሳምርልን። እና ፋጡማዬ ደግሞ አላህ አፊያሽን ይመልስልሽ። ሁላችንም መቼም እዚህ ጋር ስንወድቅ ነው የምናውቀው እና ቁመን ስንሄድ የምንወድቅ አንመስል፣ የምንታመም አንመስል፣ ነገ ምን ይመጣብናል ብለን አናስብም። ሁሌም ለቤተሰብ፣ ለልጆቼ፣ ለምኔ፣ ለከሌ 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 እያልን እኛ ውድቅ ስንል ግን በጣም ከባድ ነው። የሰው እጅ ነው የምናየው። ወላሂ ላዚም አላህ አፊያ ያድርግሽ ሀቢበቴ፣ አላህ አፊያሽን ይመልስልሽ። እሷ ግን አሁንም ቢሆን ሀገሬ ሄጄ ልጆቼን አይቼ ከዛ በኋላ እነሱ ጋር ያለውን ነገር አመቻችቼ በታከምኩም ታክሜ ከተመለስኩም ደህና ከሆንኩም መለሳለሁ። አሁንም ስደት ደህና ከሆንኩም መለሳለሁ ነው የምትለው ማለት ነው። አረ ለማን ብለሽ ስደት መጨረሻው ይሄው ነው፣ በሽታ ነው የሚገዛው፣ ሌላ ምንም ነገርም የለውም። እና ይሄ ነገር እስኪ ሁላችንም ይሄ ሁላችንም ልብ ይሰብራል። በተለይ ስደት ያለ ነው። እኛስ መጨረሻችን ምንድን ነው ብለን የምንልበት ጊዜ ላይ ነው የደረስነው ማለት ነው። የኔ እናት ምስኪን አላህ አፊያ ያድርጋት። በጣም ከባድ ነው ብቻ ወላሂ። እና በቃ የምታሳዝነው በቃ ሰዎች ሁሉ አዝነዋል፣ እያለቀሱ ነው። ለምን በቃ የመጨረሻው ደረጃ ላይ ደርሰሻል ሲል አንድ ሰው ስትባሉ እናንተ ምን ትላላችሁ? የመጨረሻ ደረጃ ላይ ነሽ ከተባላችሁ መቼም እኛ ሰው ነንና ተስፋ ነው የምንቆርጠው። በቃ እንዴ ከዚህ በኋላ የመጨረሻ ደረጃ ላይ ደረሽ የተባልኩ ልሞት ነው እንዴ ብለን ነው የምንለው ማለት ነው። ግን ደግሞ አላህ አለን ኢንሻአላህ፣ እሱ ያህል ቀን አይረሳንም እና አላህ አፊያ ያደርግሽ፣ አላህ ይድረስልሽ፣ አላህ ካንቺ ጋር ይሁን ነው የምለው። ብቻ ከባድ ነው ወላሂ። እኔ በጣም አንጀቴን ነው የበላችኝ የምር። ቲክቶክ ውስጥ ገብቼ እሷን ባየ ቁጥር በጣም አንጀቴ ነው የሚቆረጠው ማለት ነው ወላሂ። ለምን እኔም ስደት ነኝ፣ ነገ ምን እንደሚገጥመኝ አላውቅም። የስደት ትርፉ ይሄ ብቻ ነው፣ ሌላ ምንም የምናተርፈው ነገር የለም። ድካም፣ በሽታ ብቻ ነው የምናተርፈው፣ ሌላ ምንም ትርፍ የለውም። ያ ረቢ አንተ አግዘን፣ አንተ እርዳን፣ አሟሟታችን አሳምረው ያ ረቢ ወላሂ። እኛ ለጊዜው ግን አሁን ቁመን ስንሄድ ሰው እንመስላለን ማለት ነው። ግን ውስጣችን ላይ ምን እንዳለ አናውቀውም። ብዙ ልጆች ስደት ላይ ብዙ ልጆች ወላሂ ነው የምላችሁ 10 አመት 8 አመት 7 አመት ቆይተው ብዙ ልጆች እየተንገላቱ ነው ያሉት። ብዙ ልጆች ይሄን በሽታ አለባቸው እየተባሉ እየተሰቃዩ ነው ያሉት ማለት ነው። የስደት መጨረሻው ይሄ ነው። ምንም ትርፍ የለውም። በጤናችን ሀገራችን ላይ ብንኖር ይሻላል ወላሂ። አልፎ ለማያልፍልን ነገር እዱንያ ሁሌም ዘጠኝ ናት። ተሰደዱም አገር ቤት ኑሩም እዱንያ ሁሌም ያው ናት። እልፈት የለም። 10 አመት 15 አመት ብንሰራ 20 አመት ብንሰራ የስደት መጨረሻ የለውም። የስደት ምንም ምንም ወይ ዝቅ አንል ወይ ከፍ አንል። ወላሂ ነው የምላችሁ። ስንደክም ግን ስንደክም ወይንም በሽታ ስንገዛ ወይንም ስንታመም ነው በቃ አገራችን መግባት የምናስበው። ከባድ ነው። ብቻ ሁላችንንም አላህ መጨረሻውን ያሳምርልን። ሁላችንንም አላህ አፊያ ያደርገን። በያላችሁበት አላህ ይጠብቃችሁ። በስደትም በሀገርም ውስጥ ያላችሁ አላህ ይጠብቃችሁ። አላህ ጤናችሁን ይስጣችሁ። ትልቁ ነገር ለሰው ልጅ ሀብት አይደለም ጤና ነው። ጤና ካለ ጤና ካላችሁ እናንተ ደህና ከሆናችሁ እናንተ ቆማችሁ ከሄዳችሁ ቤትም ብሎ ገንዘብ የትም አይጠፋም። ግን ጤና ከሌለን ግን አያችሁ በቃ እቺ ምስኪን 10 አመት ሙሉ ሰርታ ዛሬ ግን ሱብሃንአላህ በጣም ልብ ይሰብራል። ብቻ ግን አላህ አፊያ ያድርጋት። አላህ አፊያሽን ይመልስልሽ። አላህ ረዥም እድሜ ይስጥሽ። ኢንሻአላህ ያ ረብ አፊያሽን ሰጦሽ ከልጆችሽ ጋር ከቤተሰቦችሽ ጋር ረዥም እድሜ ይስጥሽ።
እድሜና ጤናውን ይስጥሽ ነው የምለው። ሌላ ምንም አልሄድም። ወላሂ በጣም ነው የምታሳዝነው። በቤቷ ብትገቡ በቃ ያያችሁ ነው፣ ሚዲያ ላይ ተለቃለች በብዙ ቦታ እና ሁላችሁንም ከልብ አመሰግናለሁ። አላህ ይጠብቃችሁ። ሰላም አሌይኩም ወረህመቱላሂ ወበረካቱ።